ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በቀዳማዊት እመቤት ዝናሽ ታያቸው ዙሪያ ያዘጋጀነውን ልዩ ፕሮግራም ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዤ ወደ ዕለቱ ዝግጅት አልፋለሁኝ። Akkam bulte, akkam jirta, akkam akkam, ሁሉ fayyaa? ቀዳማዊት እመቤት ሆይ ሰላምታዬን akkam bulte በማለት የጀመርኩት ውድ ባለቤቶ አማራ ሆይ akkam akkam ማለት መጀመር አለብህ የሚል ትዕዛዝ በማስተላለፉ የተነሳ ነው።
አማሮች ደፈር ብላችሁ akkam oolte ማለት መጀመር አለባችሁ።
እናም ይህ ትዕዛዝ እርስዎንም የሚመለከት ስለሆነ akkam bulte ልለው ወደድኩ። ቀዳማዊት እመቤት ሆይ፣ አፋን ኦሮሞ መቻልና አለመቻልዎን እንጃ እንጂ በአስተሳሰብ ደረጃ ግን እንደ ብአዴኖች መወረምዎን ከቅርብ ጊዜ ወዲህ እያሳዩት ባለው እንቅስቃሴ ተረድቻለሁ። እውነት ለመናገር በፊት በፊት በቀዳማዊት እመቤት ስም የምትጠሩ የጓዳ ሴት አድርጌ ነበር የማስበው። ጠቅላይ ሚኒስተሩን እንደ እቴጌ ጣይቱ የማማከር ይቅርና የማናገር መብት የሌለው ጭቁን ሴት አድርጌ ነበር የማስበው። ምንም እንኳን በዓለም ላይ የተከሰቱና ማንንም የማይሰሙ አምባገነን ነገስታት ከጀርባ ቆማ ሲቆጡ ዳበስ አድርጋ የምታረጋጋቸው፣ ሲሳሳቱ የምታረማቸው፣ ሲያጠፉ የምትገስጻቸው እቴጌ መኖሯን ባልክድም እርስዎና ባለቤትዎን ሳስብ ግን መንግስቱ ኃይለማርያም ነው ትዝ የሚለኝ። ይኸውም ምን መሰለው፣ በአንድ ወቅት መንጌ የወታደሩን ጥያቄ ይዞ ከሐረር ወደ አዲስ አበባ ይመጣና ቤተ መንግስት ገብቶ አልወጣ ይላል። መንግስቱ እንደተባለ ሁሉ መንግስት ለመሆን የሚያስችለውን እንቅስቃሴም ይጀምራል። በዚህም ተግባሩ ደስ ያልተሰኙ የሐረር የጦር መኮንኖች ሚስትና ልጁን በማገት መንጌ ወደ ክፍሉ፣ ወደ ሐረር ማለት ነው፣ እንዲመለስ ለማስገደድ ይሞክራሉ። እናም እገታውን ከፈጸሙ በኋላ ለመንጌ ሲደውሉለት ከልጅና ከሚስት ፍቅር ይልቅ የወንበር ፍቅር የበለጠበት መንጌ የሰጣቸው መልስ ልጆቼንና ሚስቴን ቀቅላችሁ ብሏቸው የሚል ነበረ። ምን ልለው ፈልጌ መሰሉ? የአማራ ተወላጅ የሆኑ ሚስት ያገባ ብለውም በአንድ ወገናቸው አማራ የሆኑ ልጆችን የወለደ መሪ በዚህ ልክ አማራ ጠል መሆን የቻለው እንዴት ነው ብዬ ሳስብ የሚመጣልኝ መልስ ሚስቱን ባይወዳት ይሆናል የሚል ነበረ። ቀዳማዊት እመቤቷ የአማራ ተወላጅ ሆና ሳለ በታሪክ ታይቶ የማይታወቅ ጸረ አማራ እንቅስቃሴ ሲያደርግ ተው፣ በአንድ ወገናቸው አማራ የሆኑ ልጆች ወልደህ ሳለ በዚህ ልክ ዘረኛ መሆን የለብህም ማለት ያልቻሉት ባይሰማዎት ወይንም ቢንቀውን ነው የሚል ግምትም ነበረኝ። ከዚህ ባለፈ ደግሞ ልክ እንደ መንጌ ከዚህ አረመኔ እንቅስቃሴው ማስቆም የሚሹ ኃይሎች እርስዎና ልጆቹን አግተው ከጉዞው ሊገቱት ቢሞክሩ ቀቅሏችሁ ብሏቸው የሚል መልስ ሰጥቷቸው ነፍሰ በላነቱን አጠናክሮ የሚቀጥል ይመስለኛል። እርስዎም ትችትና አሉታዊ ሀሳብ የማይወድ ባለቤትዎን ለማረም ቢሞክሩ የሚያግተው ወይንም የሚያሳግተው ሁሉ ይመስለኝ ነበር። አጀሪት ግን የቤተ መንግስት እስረኛ ሳይሆኑ ባልዎ በሚሰራው ስራ ደስተኛ የሆኑ ቀዳማዊት እመቤት መሆኑን የተረዳው የተወለዱበትን የጎንደር ምድር የኦሮሙማ ገባር ለማድረግ የተጓዙትን ርቀት ስሰማ ነው። የማይጠቅመውን ነገር ተው አይጠቅምም በማለት ፈንታ የዘመቻው አካል ሆነው አማራን ለማክሰም ፋኖ እያደራጁና እያስፈረሙ መሆኑን ስሰማ በእጅጉ ተገርሜያለሁ። ከጎንደር አማራ ተወልደው አንድ ወገናቸው አማራ የሆኑ ልጆችን ወልደው ተዘርዝሮ የማያልቅ ግፍ በወገኖ ላይ ሲፈጸም እንደ ቀድሞ እቴጌዎች ባልዎን ተው ይሄ ነገር ለታሪካችንም ሆነ ለልጆቻችን አይጠቅምም ማለት ያልቻሉት ከነጋሻው መርሻና አያሌው መንበር፣ ከነ ቶማስ ጀጃውና ጌትነት አንማው ወገን የተሰለፉና በአማራ ጥላቻ የተለከፉ ቀዳማዊት እመቤት ስለሆኑ ኑረዋል። ግምቴ ስህተት መሆኑ የገባኝ እንደ ዳንኤል ክብረት ሁሉ ከአዳነች አቤቤ ዘረኛ ተግባር ይልቅ የሳህለወርቅ ዘውዴ ጤነኛ ንግግር ምቾት የሚነሳዎት መሆኑን ስረዳ ነው። በዚህ ቪዲዮ ላይ በፊት ገጽታዋ ላይ ተስሎ እንደሚታየው ይህችን ሴትየው መግደል ባንችል እንኳን ማባረር የተሳነ ስለምን ነው ብለው የሚጠይቁ ብሎም ፕሬዝዳንት ሳህለወርቅ ዘውዴ ወደ መድረክ ወጥታ ልትናገር ስትል ገና ለገና መገዳደል ይብቃ ትላለች በሚል ስጋት የሚጨነቁ መሆኑን ስገነዘብ ነው። በባዕዳናዊ እሳቤ የተዘፈቁ ቀዳማዊት እመቤት መሆኑን እየተረዳሁኝ ለዚያ ጮማና እንጀራ ለማይለቀው የጎንደር ሕዝብ ዳቦ ቤት ከፈትኩ ብለው የምርቃቱ ቀን አርፈህ ዳቦህን ብላ እየተባልክ ነው ብለው ሲናገሩ የሰማው ቀን ነው። እኔ እንደማስበው ሐዘንተኛ ሳይሆኑ ደስተኛ ቀዳማዊት እመቤት መሆኑን የተረዳው ዘረኛ ባለው በፈጠረው አገዛዝ ዘርፈ ብዙ መከራ ሲያስተናግድ የከረመው የጎንደር ሕዝብ ለህልውናው መታገል ሲጀምር ከባዕዳኖች በላይ ባዕዳን ሆነው በመገኘት በወገኖ ክስመት ላይ የባልዎን ዙፋን ለማጽናት መራወጥ መጀመሪያውን የሚገልጽ መረጃ ሲደርሰኝ ነው። እዚያም ጥረቶ ከህወሓት ጋር በተደረገው ጦርነት ላይ ከፍተኛ ጀብዱ የፈጸሙ የፋኖ መሪዎችን ከትግል ውጭ ማድረግዎን ሳውቅ ከናገኘው ተሻገርና ሰማ ጥሩነህ መካከል አንዱ መሆኑን ተረዳው። ከዚህ ባለፈም የዳቦ ፋብሪካ ለመገንባት ሲውል የነበረውን በጀት የፋኖ መሪዎችንን ለመግዛት መድበው፣ ብሎም ታዬ አጽቀሥላሴ በአማራ ክልል የሚካሄደው ትግል የአማራ ሳይሆን የጥቂት የጎጃም ወጣቶች ነው ሲል እንደነበረው ሁሉ እርስዎም የኔን የልጅህን ቀዳማዊት እመቤትነትና የአማችህን መንግስትነት መቀማት የሚሹ ወገኖች ጋር እንዴት ትሰለፋለህ በማለት ጀግናውን የጎንደር አማራ ፋኖ ከአማራ ትግል ለመነጠል ውስጥ ውስጡን ሲሰሩ መክረሞ የሚታወቅ ነው። ደግነቱ ግን ሲለካ ከርሞ አንድ ጊዜ የቆረጠው፣ ሲመዝን ከርሞ ገለባና ፍሬውን የለየው የጎንደር አማራም ሆነ የጎንደር ፋኖ የትግሉ መሪ ሆኖ ከመገኘት ባለፈ በከንቱ ድለላ የሚሸወድ አልሆነም። እርስዎ ታዲያ ውስጥ ውስጡን ሲያደርጉት የነበረው ጸረ አማራ ድርጊት ሲከሽፍቦ አርፈው እንደመቀመጥ በግልጽ ተከስተው አረፉ። የአንድ ንጉስም ሆነ ጠቅላይ ሚኒስተር ሚስት መሆን የስልጣን ባለቤት የሚያደርግ እንደመሆኑ መጠን በአማካሪዎቹም ሆነ በሚኒስትሮቹ ሊነገረው የማይችለውን ድክመት መናገር ሲገባዎት ጠቅላይ ሚኒስተሩን ተከትለው ዛራና ቻንድራ፣ ሮሜዮና ጁሌት በመጫወትና ብስክሌት በመንዳት የሚታወቁት እርስዎ የእኛ ቀዳማዊት እመቤት ግን እጅግ በተሳሳተ መንገድ ላይ ያለ ባለቤትዎን ለማስተካከል በመሞከር ፈንታ በትክክለኛ መስመር ላይ ያለውንና መልስ የሚሻ ትክክለኛ ጥያቄ ያነገበውን ሕዝብ ከሚሰራልህ መሪ ጋር ብትሰለፍ ይሻላል ሲሉ ተሰሙ።
እንደምታውቀው ጎንደር በብዙ ልማት ውስጥ የተካተተች ሀገር አይደለችም። ነገር አልነበረም። አሁን ግን ስንመጣ ሁሉም ሰራተኛ ነው። ብዙ ቦታ ስንሄድ በጣም ብዙ ኮንስትራክሽን ነው ያለው። ህዝቡ በጣም በደስታ ነው የሚሰራው። አደራ ማለት የምፈልገው እድል አንዴ ነው የሚገኘው። አሁን ደግሞ የሚረዳ ሰው ሲመጣ በደስታ ተቀብሎ ሊረዳ ከመጣው ሰው በላይ አስቦ የማይሰሩትን ነገሮች ረጅም እየተካሄደ ቢሰራና ህዝቡ ከሚሰራ ጎን ቢቆም፣ ዛፍ የሚተከል ከሆነ፣ አካባቢ የሚጠረግ ከሆነ፣ ብዙ የሚሰሩ ስራዎች አሉ። እንዲያግዝ ህዝቡ አደራ ማለት፣ ሰላማቸውን እንዲመልሱ የሚያግዛቸውንና ራሳቸውን ደግሞ በሰላም የሚኖሩበት ሀገር ስለሆነ እያንዳንዱ የሀገሬው ነዋሪ ኃላፊነት አለበት። ሰላማቸውን አብዝተው ቢጠብቁ የሚያውኩት ጥቂት ሊሆኑ ይችላሉ። ብዛት ተጎጂ የሚሆነው ግን ማህበረሰቡ በቃ።
የሚናገረውን የማያውቅ ባለቤቶ ባለፈው ምክር ቤት ስብሰባ ላይ ከ80 ዓመት በኋላ ጎንደር እውነተኛ መሪዋን አግኝታ ቀና ቀና ማለት ጀምራለች ሲል እንደነበረው ሁሉ እርስዎ ደግሞ ጎንደር ለረዥም ዘመን በልማት የተካተተች አገር አልነበረችም በማለት እንደ ገደል ማሚቶ ማስተጋባት ደፈሩ። ቀዳማዊት እመቤት ሆይ፣ እንደ እውነቱ ከሆነ ግን የክልል ከተማ መሆኗና በብዙ ጸጋዎች የተከበበች በመሆኗ የተነሳ የራሷ ባለሀብት በሚሰሯቸው ህንፃዎችና የክልሉ መንግስት ሲገነባቸው በነበሩ ቢሮዎች በጥቂቱም ቢሆን ባህር ዳር ላይ አንዳንድ ለውጦች መኖራቸው ባይካድም፣ ብለውም ለአዲስ አበባ ባላት ቅርበት ደብረ ብርሃንም ላይ የኢንዱስትሪ ግንባታዎች መሰራታቸው ባይረሳም፣ በተረፈ ጎንደር ብቻ ሳይሆን መላው አማራ ከልማት ውጭ ተደርጎ ነው የኖረው። የደቡብ ወሎና የሰሜን ወሎ ዋና ከተማ የሆኑት ደሴና ወልዲያ፣ የምዕራብ ጎጃሟ ፍኖተ ሰላም ሆነች እነ ደብረ ሲናና ሸዋሮቢት ሁሉም ከልማት ውጭ ሆነው ነው የኖሩት። ስለዚህ እርስዎም ሆኑ ባለቤቶ የጎንደርን ስም እያነሳችሁ የምትነካኩ ቁስል የመላው አማራ እንጂ የጎንደር ብቻ አይደለም። ከሌሎች በተለየ መልኩ ከልማትና ከእድገት ውጭ ሆነሽ ስለኖርሽ የተለየ ልማትና treatment ያስፈልግሻል እያሉ የሚጀነጅኗትም ከሌላው አማራ በተለየ ሁኔታ ሊጠቅሟት ስላሰቡ ሳይሆን ለይተው ሊበሏት ስለከጀሉ ነው። በተረፈ ኃላፊነቱንና መንግስታዊ ግዴታውን የማያውቅ ውርጋጥ አገዛዝ ወደ ስልጣን ስለመጣ እንጂ በቱሪዝም ሴክተር ውስጥ ከፍተኛ ዶላር የሚያስገኘውን ፋሲለደስን ማደስ መንግስታዊ ግዴታ እንጂ እንደ ውደታና ውለታ የሚቆጠር አይደለም። እርስዎ ፖለቲካ ሊሰሩበት የሞከሩት የመገጭ ግድብም ወደ ስልጣን የመጡ ፕሬዝዳንቶች ሁሉ የሚሸልሉበት ነው። አሁንም ቢሆን ግን የመገጭ የግንባታ ዘመን እንደ እርስዎ አገጭ ሲረዝም እንጂ ሲቋጭ አልታየም። በተረፈ እድል የሚገኘው አንድ ጊዜ ስለሆነ ህዝቡ ከሚሰራለት ሰው ጎን ቢቆም ማለቶ በእጅጉ ያስቃል። የጎንደር ህዝብማ ከአብይ አገዛዝ ልማት ሊጠብቅ ቀርቶ ለሱዳኖች አልፋሽቃን ይሰጠው ባለው ወልቃይትም ላይ ተመሳሳይ ሊፈጽም ግማሽ መንገድ መሄዱን ተረድቶ በንቃት እየተከታተለ ነው። ጎንደርን ከአማራ ለመነጠል እየተፍገመገመ እንደሚገኘው ሁሉ ወልቃይትን ደግሞ ከጎንደር ለመለየት እየተጋጋጠ መሆኑን ተገንዝቦ የፋኖ ልጆችን ትግል በሚችለው ልክ እያገዘ ነው።
ጎንደሬ እየተባሉ የሚጠሩት እርስዎም ሆኑ የበሻሻው ጠቅላይ ሚኒስትር አልፋሽቃን የወረረው የሱዳን ጦር እስከ ጎንደር ድረስ ዘልቆ ቢመጣ ኢየሱስ የፈቀደ ሆነ ብለው እንደሚያለምጡበት ገብቶት ፋኖን እየተቀላቀለ ነው። ለዚያም ነው ከሁሉም የአማራ ጠቅላይ ግዛቶች ሁሉ ጎንደር ላይ የተገነባው ፋኖ ቁጥር ከፍተኛ መሆን የቻለው። ማንነትም መሰረት አድርጎ የሚጠቅመውና የሚያወድመው የአብይ አህመድ አገዛዝ እስካለ ድረስ ሰላም እንደማይኖር ተረድቶ ነው ፋኖን መደገፍ የጀመረው። ወደ ጦርነት የገባውም ያለ ግጭት መኖር የማይችለውን ተልካሻ ስርዓት አስወግዶ ሰላም የሚያሰፍን ስርዓት ማምጣት ስላሰኘው እንጂ የጦርነት ሱስ ስለያዘው አይደለም። በተረፈ የአማራን ዘር የማጽዳት ተግባር ውስጥ በተዘፈቀ ባሎ የሚሰቃየው ሕዝብ ምድር ላይ ቆመው ስለ አካባቢ ጽዳት ማውራቶ በእጅጉ አስገራሚ ነው። የአማራ ሕዝብማ ከአስፓልት መጥረግ በፊት በአብይ አህመድ የሚመራውን ስርዓት መጠራረግ ያስፈልጋል ብሎ ወደ ትግል ውስጥ ገብቷል። ከዚህ ውጭ ግን ቀዳማዊት እመቤት ሆይ፣ አብይ አህመድን ያህል የ1 ሚሊዮን ሕዝብ ነፍስ ቀርጥፎ የበላ በላዔ ሰብ ፍጥረት እንደ ባል አቅፎ ከመተኛት ባለፈ ጨፍጫፊ ስርዓቱን ለማጽዳት 24 ሰዓት እየባተሉ ኢየሱስ ኢየሱስ ስላሉ ብቻ ገነት መግባት የሚቻል ከመሰለው ተሳስተዋል። እናም ከሂትለር፣ ከስታሊንና ከኢዲ አሚን ተርታ የሚሰፍር አረመኔ መሪ ማገልገልና ኢየሱስን ማገልገል አብሮ የሚሄድ ስላልሆነ በሰማይ ጽድቅን በምድር እረፍትን የሚመኙ ከሆነ አረመኔውን መሪ ወደ ንስሐ ማስገባት ባይቻለዎትም ባለ ሁለት እግሩን እባብ አሽቀንጥረው በመሄድ ንስሐ መግባት ይኖርብዎታል። ይህ ካልሆነ ግን በቀጣይ እድለኛ ከሆኑ እንደ በሽር አልአሳድ ባለቤትዎን ተከትለው የሚፈረጥጡበት፣ እድለኛ ካልሆኑ ደግሞ አዳም ሆይ አንተ ራስ ራሱን ስትቀጠቅጠው እሱ ሰኮና ሰኮናህን ይነድፍሃል የሚለው ትንቢት የሚሳካበት ቀን ከፊትዎ እየመጣ መሆኑን ተረድተው ቢዘጋጁ መልካም ነው በማለት የዛሬውን ፕሮግራሜ ልቋጫለሁ። በተረፈ ውድ የጠለስ ሚዲያ ታዳሚዎች የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን እንድታበረታቱ ጠይቃለሁ። አመሰግናለሁ።